20,000 ሰራተኛ የስራ ማቆም አድማ አደረጉ። ምናልባት leadership ስናነሳ በአንድ ቃል leadership is all about integrity። ስለዚህ እነዚህን ስድስት ነጥቦች ተግባራዊ በማድረግ ድርጅታችንን ከፍ ማድረግ እንችላለን።
ሕይወትም ቀጥሏል፣ ኑሮም ተጀምሯል።
ሰዎች በጥልቅ የሚያከብሩት፣ በጥልቅ የሚወዱት እንዲሁም ያደነቁ የሚከተሉት ሰው ካለ ይህ ሰው መሪ ነው። እንግዲህ እንዲህ አይነት ሰው አስተዋውቃችኋለሁ። እጅግ በጣም አስገራሚ፣ ሰምታችሁት የማታውቁት አንድ አርተር ቲ ዲሞላስ የሚባል ሰው አስተዋውቃችኋለሁ። ይህ ሰው እንዲህ አይነት ፍቅር የታጀበ፣ በፍቅር የተንጨፈጨፈ፣ በብዙዎች ፍቅር፣ በብዙዎች እንክብካቤና ድጋፍ ከስራው ሲባረር የተመለሰ ሰው ነው። በጣም የሚያስገርማችሁ ነው፣ 2014 ላይ Market Basket የሚባል ትልቅ 71 በላይ ትላልቅ ሱፐር ማርኬቶች ያሉት ተቋም ነው። ይህንን ድርጅት የሚመራው አርተር ቲ ዲሞላስ ይባላል። ይህ ሰው ከቤተሰቡ ጋር ይጣላል። አንድ የቤተሰቡ አባል ነው አብሮት የሚሰራው፣ አርተር ኤስ ዲሞላስ የሚባለው ትልቁ share ያለው፣ ማለትም 50.5% share የዚህ ሰው ነው። 49.5% share ደግሞ የአርተር ቲ ዲሞላስ share ነበረ። ይጣላሉ፣ ይጋጫሉ። የጠባቸው ምክንያት የአርተር ቲ ዲሞላስ ከፍተኛ የሆነ የተጋነነ ትኩረት ለሰራተኞች መስጠት ነው የሚል ክስ ነው። ትኩረት ብቻ መስጠት አይደለም፣ ያልተገባ ደሞዝም ይከፍላል፣ ያልተገባ እንክብካቤ ለሰራተኞች ያደርጋል። ይህ ሰው ከኔ ጋር መስራት የለበትም ብሎ ከድርጅቱ ከቦርድ ጋር ይስማማና ያባርረዋል። ከድርጅቱ ውጣ ይባላል። ሁኔታው ቀላል አልነበረም። እጅግም ከባድ፣ እጅግም አስፈሪ ነበረ። 20,000 ሰራተኛ የስራ ማቆም አድማ አደረጉ። ስራችን ገበታ ላይ አንገኝም፣ አንሰራም፣ አርተር መመለስ አለበት፣ ወደ ስራው ገበታ ሊገባ ይገባል፣ እሱ በሌለበት ስራ አንሰራም ብለው አንድ ሳምንት 20,000 ሰራተኞች plus ደንበኞች ሳይቀር ሰላማዊ ሰልፍ ወጡ። የስራ ማቆሙ ላይ አድማ ላይ ተቀላቀሉ። Wow! አርተር ምን ተሰምቶት ይሆን? ምን አይነት ስሜት ውስጥ ይሆን? ያ ሁሉ ሰራተኛ እንደ አንድ ሰው ወጥቶ ወደ ስራው ገበታ መመለስ አለበት። ትክክለኛ ውሳኔ አልተወሰነም። ወዳጃችን ነው፣ እንወደዋለን፣ እንፈልገዋለን። እሱ እንዲመራን ነው የምንፈልገው። እሱ በሌለበት ስራ ገበታችን ላይ አንገኝም አሉ። ሁኔታው ከባድ ነበረ። አርተር ኤስ ዲሞላስ በዚህ ምክንያት ጣሉና ሙሉ share ኡ ለአርተር ቲ ዲሞላስ ሙሉ ለሙሉ ኃላፊነቱ ይሰጣል። ወደ ስራው ገበታ ብቻ መመለስ አይደለም፣ share ኡ ሙሉ ጠቅልሎ እንዲገዛና ሱፐር ማርኬቱን በብቻው እንዲያስተዳድር ይወሰናል። ይሄ ውሳኔ ምነግራችሁ በጣም ትልቅ ነው። ወደ 3 ቢሊዮን ዶላር company ነው እጁ ላይ የገባው ማለት ነው። ይሄ እንዴት ሊሆን ቻለ? በምን ምክንያት ተፈጠረ ያላችሁ እንደሆነ አርተር ቲ ዲሞላስ በጣም ከፍተኛ የሆነ የጠበቀ ለሰራተኞች ቦታ አለው። ፍላጎቱ፣ ስሜቱ ሁሉ ከሰራተኞች አያስቀድምም። ለሰራተኞች ያለው ቦታ በጣም ያስገርማል። በወቅቱ አንዲት cashier የሚከፈላት ክፍያ minimum wage ተብሎ የተቀመጠው በመንግስት ያስቀመጠው የአሜሪካ መንግስት በሰዓት $8 ነበር። አርተር ቲ ዲሞላስ ለመጀመሪያ ሰራተኞች ሲገቡ cashier ሆኖ ሲቀጠሩ $12 ነበር የሚከፈለው። ይህም ብቻ አይደለም፣ ስልጠና በመስጠት ረገድ ላይ ከፍተኛ ትኩረት ያደርግ ነበር። መሰልጠን አለባቸው። ሰራተኞችን በአብዛኛው በስም ያውቃቸዋል፣ በስም ይጠራቸዋል። ይህም ብቻ አይደለም፣ ሰራተኞች ቤተሰባቸውን፣ ልጆቻቸውን፣ ስለ ጥልቅ ነገሮቻቸው ያውቃል። እንደ ተራ ጓደኛ ብዙ ሰራተኞች ሲወጡ በር ድረስ ያደርሳቸዋል፣ ይሸኛቸዋል። አንዳንዶቹ በመኪና በጣም ከፍተኛ የሆነ የተቆራኘ የጠበቀ ወዳጅነት ነው። አያስገርምም? እንግዲህ የዚህ ሰዎች ስድስት መመሪያዎችን እንመለከታለን። ወደ የመሪነት ጥበቡን በጣም ከፍ ያደረጉለትና እንደዚህ ገኖ እንዲወጣ በዓለማችን ላይ በዚህ መንገድ strike ሲደረግ እኔ ሰምቼ አላውቅም። ብዙ strike ኦች አሉ፣ ብዙ ሺህ ሰዎች የተሳተፉባቸው። ሰው ይመለስ ተብሎ ግን ይህን ያህል ሰው ሲደረግ ታይቶ አይታወቅም። በጣም አስገራሚ ነው ማለት ነው። እንግዲህ አሁን ስድስቱን ነገሮች ላሳያችሁ። አንደኛ ይህ ሰው strong employee focus ነው። ከፍተኛ የሆነ የጠበቀ ሰራተኛ ላይ ትኩረት የሚያደርግ ሰው ነው። ለዛም ነው ሰራተኞችንም ይወዳል፣ ሰራተኞችን ያከብራል፣ ሰራተኞችን ይንከባከባል፣ ፍላጎት ስሜታቸውን ለማሟላት ከፍተኛ ጥረት ያደርጋል። ስለዚህ ሰራተኛ በተመለከተ እሱ ሰራተኞች የድርጅቱ ትልቁ አምድ ናቸው፣ ሁሉ ነገር ሊተካ ይችላል፣ ሰራተኛ መተካት ከባድ ነው የሚል እምነት ያለው መሪ ነበር ማለት ነው። ስለዚህ ለሰራተኞች ያለው ቦታ እጅግ ግዙፍ ነበረ። በሰጣቸው ልክ ግን ተቀብሏል። 20,000 ሰው እንደ አንድ ሰው ቆሞ መመለስ አለበት ብሎ ድርጅቱ ባዶ እስኪቀር ድረስ፣ ባዶ አንድ ሰው መመለስ፣ ደንበኞቹ ላይ አንገዛም ከዚህ ቤት እስኪሉ ድረስ ማለት ነው። እንግዲህ ተመልከቱ፣ ያለቀሱ፣ ያነቡ፣ የተጨነቁ ብዙ ሰዎች ነበሩ። 20,000 ሰራተኞች ውስጥ በእርግጠኝነት ብዙዎቹ ያለቅሳሉ፣ ብዙዎቹ እንባ ይራጫሉ። ምክንያቱም ይሄ ሰው ወንድማቸው፣ አጎታቸው፣ አባታቸው፣ ብዙ ነገራቸው ነው ይሄ ሰው። ስለዚህ ደንበኛ ለሰራተኛ ከፍተኛ ቦታ እንስጥ ማለት ነው። ዋናው ዓላማ ይሄ ሰው እንደዚህ የተሳካለት፣ እንደዚህ የሆነለት እንዴት አይነት መንገድ ሄደ የሚለውን አርአያው እንድትከተሉ ነው መሪዎች ትኩረት እንድታደርጉ የሚፈለገው። ሰራተኛ የምታዩበትን መነጽርና አይን እንድትቀይሩ፣ ሰራተኞችን እንድታከብሩ፣ እንድትወዱ፣ ስሜታቸው፣ ሀሳባቸው፣ ፍላጎታቸውን እንድትረዱ፣ በዚህም ውስጥ የእናንተን ፍላጎትና ስሜት እነሱ ያሳኩላቸዋል። እነሱ ቅድሚያ ሲሰጡ እነሱ ለእናንተ ቅድሚያውን ይሰጣሉ ማለት ነው። በሁለተኛ ደረጃ ድርጅቱ ያስቀመጣቸውን ባህል ይተገብር ነበር። ድርጅቱ የሚሰራባቸው ቆንጆ ቆንጆ ባህሎች አሉ። ምክንያቱም ይሄ ድርጅት በእርግጠኝነት አርተር ቲ ዲማሎስ ወደዚህ ሲመጣ ድርጅት ውስጥ ከቤተሰብ ነው፣ ከቅድመ አያታቸው የተወረሰ ነው። ወደ 108 ዓመት የቆየ ትልቅ ተቋም ነው። አሁን በዚህ ሰዓት 108ኛ ዓመቱን እያከበረ ነው። እጅግ በጣም ትልቅ ተቋም ነው። ምናልባት ወልማርትን ብናይ ወልማርት እኮ 80 ገና 80 ዓመቱ ትንሽ ነው፣ ብዙ ዓመት አይደለም፣ ገና ነው። ስለዚህ የድርጅቱን ባህል ይፈጽማል። ባህል ውስጥ የተቀመጡ ሀሳቦች አሉ። ባህል ስንል የአሰራር ዘዴ ማለት ነው፣ የሚሰሩባቸውን ዘዴዎች ማለት ነው። Core value ዎች አሉ፣ mission ኖች አሉ። Core value ስንል እሴቱ ማለት ነው። ለምሳሌ ንጹህ አቋም ሊሆን ይችላል፣ ቅንነት ሊሆን ይችላል፣ ታማኝነት፣ ታዛዥነት፣ የተለያዩ ነገሮች አሉ። እነዛ ላይ ትኩረት ሰጥቶ ይሰራ ነበር ማለት ነው። በሶስተኛ ደረጃ በጣም በሚያስገርም ሁኔታ ከማዘዝ ይልቅ መስራት የሚወድ ሰው ነው። Hands-on management የሚጠቀም ነው። Hands-on leadership የሚጠቀም ነው። በአካል ተገኝቶ በተግባር ስራ ማሳየት የሚፈልግ ሰው ነበር ማለት ነው። ስለዚህ hands-on leadership ን በጥልቅ ይከተል ነበረ። አርጉት ሳይሆን እናርገው፣ ስሩት ሳይሆን እንስራው ብሎ የሚያምን ሰው ነበር ማለት ነው። በአራተኛ ደረጃ ጽኑ ነበረ። ምክንያቱም ድርጅቱ ይህን ያህል ዓመት ሲጓዝ እሱም በነበረበት በመሪነት ሂደት እስካሁን ድረስ ባለበት ሰዓት ላይ ይሰራበት የነበረ መንገድ ላይ ብዙ ችግሮች ይገጥሙታል፣ ተግዳሮቶች ይገጥሙታል። ከ product ኦች ጋር በተያያዘ በተለይ ሱፐርማርኬት ብዙ product ኦች ተበላሽተው ይወጣሉ፣ ይጣላሉ፣ ይደፋሉ። የተለያየ ጥያቄ የሚያስነሱ ነገሮች ይከሰታሉ። በተለይ ከእቃ ጋር፣ ከግዢ ጋር፣ ከሚገቡበት መንገድ ጋር ከሚደረደር ብዙ ነገሮች አሉ። ከዛ ጋር በተያያዘ በጣም ጽናት የነበረው ሰው ነው። አዳዲስ ለውጦች ሲመጡ ከአዳዲስ ለውጦች ጋር የመራመድ አቅም ነበረው ማለት ነው። ስለዚህ resilience and adaptability was there፣ ይጠቀምበት ከነበሩ ነገሮች መካከል። ሌላኛውና ውዱ በጣም እንደ እንቁ የሚታየው ethics ነው፣ ስነ ምግባር፣ right and wrong የሚባል ነገር ማለት ነው። ሁል ጊዜ right and wrong companies ላይ በጣም አስፈላጊ ነው። ምናልባት leadership ስናነሳ በአንድ ቃል leadership is all about integrity። ስለ leadership ስናነሳ፣ ስለ መሪነት ጥበብ ስናነሳ ስለ ንጹህ አቋም እያነሳን ነው ማለት ነው። መሪዎች ንጹህ አቋማቸውን በመጠበቅ ረገድ ላይ ምሳሌ መሆን መቻል አለባቸው። ሰዎች ሊከተሏቸው ሊኮርጇቸው የሚችለው በባህሪያቸው ምክንያት ነው። በስልጣን ስልጣኑ ማንም ሰው አይከተልም። ስልጣን ስላለን ሰዎች አይከተሉም። ሰዎች የሚከተሉን ባህሪያችን፣ ማንነታችን ነው የሚከተሉት ማለት ነው። Title ኣችንን አይከተሉም። ምናምን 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 ስልጣን ምናምን ሊኖረን ይችላል፣ የሆነ የሆነ ቦታ ሊኖረን ይችላል። No, no፣ እሱን አይደለም። ስለዚህ integrity፣ ሌላው accountability ነው። Responsible for action and decision፣ ለተግባራችን ለውሳኔያችን ኃላፊነት የምንወስድ ሰዎች መሆን መቻል አለብን። That's all about accountability for what we said። አንዳንዴ ላላልነውም እንጠየቃለን ባለማለታችን ምክንያት፣ ላደረግነውም ላላደረግነው፣ ማድረግ ኖሮብን ላላደረግነው እንጠየቃለን። ስለዚህ በዚህ ምክንያት ethical leadership የሚከተል ሰው ነው ማለት ነው። ሰዎችን የመመዝበር ሳይሆን ከሰዎች ጋር አብሮ የማደግ ፍላጎት ስሜት ያለው ሰው ነው። አርተር is an amazing leader። እንደዚህ አይነት መሪ መሆን አትፈልጉም? እነዚህን step ኦች ልትከተሏቸው ትችላላችሁ። ድርጅታችሁን የምትመሩበትን መንገድ አዲስ ማርሽ ልትቀይሩ ትችላላችሁ ማለት ነው። ሰራተኛ ንቀን፣ ሰራተኛን አንኳሰን፣ ሰራተኛ አሳንሰን ውጤት መጠበቅ አሳፋሪ ነው፣ ትክክልም አይደለም። ሰራተኛን ከፍ አድርገን አክብረን አድንቀን ውጤት መጠበቅ ትክክል ነው። ምክንያቱም የሰጣችኋቸው ነው።
በዘራችሁት ልክ ማጨዳችሁ የማይቀር ነገር ነው። አብጠልጥላችሁ፣ አሳንሳችሁ፣ አንኳሳችሁ እያያችሁ ግን ሰራተኛ ጥሩ ውጤት እንዲያመጣ መጠበቅ የማይታሰብ ነገር ነው፣ የማይሆን ነገር ነው። ምናልባት አንድ ሰርግ ላይ ተገኝቶ እኔ ነኝ እንዴ ሙሽራው እንደማለት ያህል፣ ሰርግ የተጠራው ሰው ሙሽራ እኔ ነኝ ብሎ መቼስ አያስብ አያስብ። ተመሳሳይ ነው፣ ተመሳሳይ ነው። የሰጣችኋቸው ነገር ጥሩ ከሆነ ጥሩ ነገር ለእናንተ ለማበርከት ይፈልጋሉ። የምትሰጧቸው ነገር በጣም አሪፍ ከሆነ እናንተን አሪፍ ለማድረግ፣ እናንተን ደስታ ከፍ ለማድረግ ጥረት ያደርጋሉ። በእናንተ ትጋት ልክ የእነሱም ትጋት ይጨምራል። በእናንተ ክብር ልክ የእነሱም ክብር ይጨምራል። በእናንተ ፍላጎት፣ እነሱ ላይ ባላችሁ ፍላጎት ልክ የእነሱም ፍላጎት ወደ እናንተ ይጨምራል ማለት ነው። Leadership is being and then doing የሚባለው ለዛ ነው። መሪነት መሆን ነው፣ ከዛ መተግበር ነው የሚባለው እኮ ለዚህ ነው። ስድስተኛውና የመጨረሻው empathy ነው። በሰዎች ጫማ ውስጥ መራመድ፣ በሰዎች ጫማ ውስጥ መንቀሳቀስ፣ መራመድ፣ በሰዎች ጫማ ውስጥ መሆን ምን ማለት ነው? እነዚህ የምናሰራቸው ሰዎች ፍላጎት፣ ስሜት፣ ደስታ፣ ሐዘን፣ ህመም፣ ቁስል አላቸው፣ እኛም አለን። ስለዚህ የእነሱን ስሜት በመረዳት ማገዝ የምንችላቸው ነገሮች ካሉ እንረዳቸው። ቦታ ልንቀይራቸው ከቻልን ቦታ ልንቀይራቸው፣ የምናስተካከላቸው የተለያዩ ነገሮች አሉ። Financially ሊሆኑ ይችላሉ፣ socially ሊሆኑ ይችላሉ። በተለያዩ psychological ልናግዛቸው የምንችለው ነገር ካለ ልናግዛቸው የምንችልበትን መንገድ እናስባለን። እንደ ወዳጅ፣ እንደ ቤተሰብ ልንንከባከባቸው፣ አጠገባቸው ልንሆን፣ ልንደግፋቸው ይገባል። የእኛ ስኬት በእነሱ ውስጥ ነው ያለው። የእኛ 8 ሰዓት የእነሱ ብዙ ነው። አስቡት፣ የ20,000 ሰራተኛ 8 ሰዓትን አስቡት። 20,000 ሰራተኛ ወጥቶ "No, Arthur T. Demoulas has to back to his job, back to his position." 20,000 ሰራተኛ እንዴት ሊስማማ? እንዴት ነው የያዛቸው? እንዴት ነው ያሰለጠናቸው? እንዴት ነው ያወራቸው? እንዴትስ ጊዜ ያገኘ ለነዛ ሁሉ ሰራተኛ? እንዴትስ surprise ያደርጋል። ስለዚህ እነዚህን ስድስት ነጥቦች ተግባራዊ በማድረግ ድርጅታችንን ከፍ ማድረግ እንችላለን። ጉዳዩ ስለ አርተር ቲ ዲሞላስ አይደለም። ጉዳዩ ስለ እናንተ ነው። እናንተ ድርጅታችሁን እንዴት ነው የምትመሩት? እናንተ ቤተሰባችሁን እንዴት ነው የምትመሩት? ጉዳዩ ስለ እናንተ ነው። It's not about Arthur T. Demoulas. It's about you guys out there. How are you leading your company? How are you really focused to the employee? Employee ላይ focus ታደርጋላችሁ፣ ትኩረት ታደርጋላችሁ፣ ሰራተኛ ቦታ አላችሁ። በሰጣችሁት ልክ ነው የምትቀበሉት። ስለዚህ በቀጣይ ሌላ ሀሳብ ይዤላችሁ እመጣለሁ። Integrity channel ን like፣ subscribe፣ share፣ dislike እንድታደርጉ ይፈቀዳል። Dislike አይፈቀድም። ቀልድ ይከበር። በዚህ አጋጣሚ በነበረኝ ጊዜ በጣም ደስተኛ ነኝ። በቀጣይም ሌላ በጣም አስገራሚ አስገራሚ ሀሳቦችን፣ አዳዲስ አሰራሮችን ከ leadership፣ ከ business ጋር በተያያዘ ይዤላችሁ እመጣለሁ። ዮሴፍ በቀለ እባላለሁ። በነበረኝ ጊዜ እጅግ ደስተኛ ነኝ። እናንተስ ሀሳብ አስተያየታችሁ እንድሰጡ እፈልጋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
አለኝ እልፍ።